ጳውሎስ ሶስት ነገሮችን ተጠበቁ፣ ተጠበቁ፣ ተጠበቁ። አንደኛ ከውሾች፣ ሁለተኛ ከክፉ ሰራተኞች። ውስጣችሁ ያለውን የእግዚአብሔር ብቃት እየመጡ ይገሉባችኋል። በሐሜት ይገሉባችኋል፣ በወሬ ይገሉባችኋል፣ በተንኮል ይገሉባችኋል። ሶስተኛው ሐሰተኛ መገረዝ። በብሉይ ኪዳን ስለ መገረዝ የሚያወራው ስለ ድህነት ሳይሆን ስለ ዜግነትና ስለ ኪዳን ነው። ፊልጵስዩስ መጽሐፍ ምዕራፍ 3 ላይ እንዲህ ይላል፣ ከውሾቹ ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። ጳውሎስ ሶስት ነገሮችን ተጠበቁ፣ ተጠበቁ፣ ተጠበቁ። የጦር ጀነራሎች፣ ወታደሮች መሳሪያ የታጠቁ መንገድ ላይ ግን እንደ ውሻ የሚጠጡትን እንዴት ልለያቸው አለ። ተንበርክከው ውሃ እያፈሱ በእጃቸው የሚጠጡትን በምላሳቸው እንደ ውሻ። አንደኞቹ ውሃውን ያፍሱና በእጃቸው አይተው ይጠጣሉ። አንዳንዶቹ ደግሞ ተንበርክከው በምላሳቸው ውሃ ይጠጣሉ። እግዚአብሔር እንዳለ በምላሱ እንደ ውሻ የሚጠጣው ምን በለው ለየው። ለውትድርና ብቁ አይደለም፣ ለሰልፍ ብቁ አይደለም። ተጠንቀቁ ከሚላቸው ሶስት ነገሮች አንደኛ ከውሾች። ይሄ መጽሐፍ ለማውራት የፈለገው የችግራቸውን የትየለሌ መሆኑን ሲገልጽ ነው ጳውሎስ ከውሾች ተጠበቁ ያለ። ሁለተኛ ከምን ተጠበቁ? ከክፉ ሰራተኞች። ክፉ ሰራተኞች የሚባል የለየላቸው ተንኮለኛ። አንዳንዶቻችሁ dynamic ነገር በውስጣችሁ እያለ እንዳይወጣ ያደረጓችሁ ክፉ ሰዎች ናቸው። ውስጣችሁ ያለውን የእግዚአብሔር ብቃት እየመጡ ይገሉባችኋል። በሐሜት ይገሉባችኋል፣ በወሬ ይገሉባችኋል፣ በተንኮል ይገሉባችኋል። ክፉ ሰራተኞች ማለት በግልጽ የሚቃወሙ ማለት ነው። ማንን? በውስጣችሁ ያለውን እንቁ በግልጽ እናንተን የሚቃወሙ፣ በግልጽ ጤንነታችሁን የሚቃወሙ፣ በግልጽ መኖራችሁን የሚቃወሙ፣ ሰፈር ያሉ ሟርተኞች በግልጽ ከሚቃወሟችሁ ተለዩ ማለት ነው። ከክፉ ሰራተኞች ማለት ገሃድ የወጣ፣ አደባባይ የወጣ ተቃዋሚ። By the way ኢትዮጵያ ምድር ላይ እንደ አሸን የሚፈላ የጸጋ አገልግሎት በእናንተ ላይ ይወድቃል። ክፉ ሰራተኛ፣ ገሃድ የወጣ ተቃዋሚ። ገሃድ ከወጡ ተቃዋሚዎች ተጠበቁ። ውስጣችሁን ይገላሉ፣ እናንተን ይገላሉ። ስለዚህ ተጠበቁ፣ ተጠንቀቋቸው፣ ተደበቁ። እነዚህ ተቃዋሚዎች አይሁዳውያን ናቸው። እነዚህ ተቃዋሚዎች አስመሳዮች ናቸው። እነዚህ ተቃዋሚዎች የጳውሎስን ስብከት የሚቃወሙ ናቸው። አገልግሎቱን የሚቃወሙ ናቸው። ጸጋውን የሚቃወሙ ናቸው። ከንቱ ሰዎች ናቸው። ጳውሎስ እንደዚህ አለ፣ ከተገለጡ ተቃዋሚዎች ተጠበቁ። የተገለጠው ተቃዋሚ በእናንተ ዘንድ ማን እንደሆነ አላቅም፣ ግን ከዛ ከተገለጠ ተቃዋሚ ተደበቅ፣ ተጠበቀው፣ ተጠንቀቀው። ጌታ እንደ ስራው ይመልስለታል፣ እኔ አልመልስለትም። አንተም ከእርሱ ተጠበቅ። የምንናገረውን እጅግ ተቃውመዋል። የናስ አንጥረኛው እስክንድሪዮስ እጅግ ምን አለብኝ? ከፋብኝ። ይኸውላችሁ ሰዎች፣ ይሄ ሰው የሚናገረው ጳውሎስ ነው። የከፋው ደግሞ በማን ላይ ነው? በጳውሎስ ነው። የናስ አንጥረኛው እስክንድሪዮስ የሚባል ሰውዬ በጳውሎስ አገልግሎት ላይ መጽሐፉ ሲናገር የምንናገረውን እየተከታተለ ምን ያደርጋል? ይቃወማል። ከፋብኝ። በጢሞቴዎስ ምዕራፍ 4 ላይ ሐዋርያ ጳውሎስ ሲናገር ደማስ የሚባለው ሰው ይህንን ዓለም ወዶ ምን አደረገ? ሄደ። እንደ ደማስ ቢሄዱ ይሻላል። እዛው church ተቀምጠው ሃይማኖተኛ ልብስ ለብሰው ተቃዋሚዎች። ጳውሎስ እንዳለ የናስ አንጥረኛው ሰውዬ ደግሞ እጅግ ከፋብኝ፣ ከፋብኝ። ይህ ብቻ አይደለም፣ የምንናገረውን እየተከታተለ ይቃወማል። ከፋብን። አንተም ከዚህ ሰው ተጠበቀው። ደማስ ይህን ዓለም ወዶ ሄደ። የናስ አንጥረኛው ግን እየተከታተለ ተቃወመን አለ። ጳውሎስ ሲናገር እንዳለ ለእሱ እንኳን እግዚአብሔር እንደ ስራው ምን ያደርግለታል አለ፣ ይመልስለታል። ምክንያቱም በቆሎ ዘርቶ ሰው ጤፍ አያጭድም አለ። በቆሎ የዘራ ሰው ጤፍ ያጭዳል፣ ሰው የዘራው ያንኑ ያጭዳል። ስለዚህ ጳውሎስ እንዳለ ከእሱ ጋር ወርጄ ክርክር ውስጥ አልገጥምም፣ ግን አንድ ነገር አደርጋለሁ አለ። እግዚአብሔር የሰራትን ስራ ሁሉ እያጠፈ ያሳጭደዋል። አንተ ግን እንዳትሞት ከእሱ ምን በል? ሶስተኛው ሐሰተኛ መገረዝ። ስለ ሐሰተኛ መገረዝ ሲያወራ ስለ መገረዝ በብሉይ ኪዳን የሚያወራው ስለ ኪዳንና ስለ ዜግነት ነው። መገረዝ ብለን ስናወራ ለምሳሌ ያልተገረዘ ሰው እስራኤላዊ አይሆንም። በብሉይ ኪዳን መገረዝ የሚያወራው ኪዳን ነው። አንደኛ እግዚአብሔር ከነሱ ጋር ኪዳን እንደገባ የሚያሳይ ምልክት ነው። ሁለተኛ እስራኤላዊ ዜግነት እንዳላቸው የሚያሳይ ምልክት ነው መገረዝ። ነገር ግን ሐሰተኛ መገረዝ አስተማሪዎች አሉ። በብሉይ ኪዳን ስለ መገረዝ የሚያወራው ስለ ድህነት ሳይሆን ስለ ዜግነትና ስለ ኪዳን ነው። ኢየሱስ ክርስቶስ በመጣበት ዘመን፣ እነ ጳውሎስ በሚያስተምሩበት ዘመን አይሁዳውያን ሰዎች መጥተው ግርዘት አንዱ የመዳኛ መንገድ ነው ብለው ያስተምራሉ። ስለዚህ ግርዘትን እንደ መዳን ቀላቅለው ከሚያስተምሩ ሐሰተኛ የግርዘት አስተማሪዎች ምን በል? ተጠበቅ። ኪዳን የሌለው ኪዳን ካለው አይበልጥም። ኪዳን ያለው ኪዳን የሌለው ምን ያደርጋል? ያሸንፋል። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንታመን እኛ የተገረዝን። ሶስት ነገሮችን ያወራል። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ እኛ የተገረዝን። የተገረዝን የሚለው ምን ማለቱ ነው? በመንፈስ የተገረዝን፣ በልብ የተገረዝን፣ በባህሪ የተገረዝን፣ የ Christ mind እውቀት አእምሮ ያለን ማለቱ ነው። ጳውሎስ ሲናገር ጳውሎስ እኛ እያለ ተናገረ። እነሱ ውሾች ናቸው። እነሱ ክፉ ሰራተኞች ናቸው። እነሱ ሐሰተኛ መገረዞች ናቸው። እኛ በመንፈስ እግዚአብሔርን የምናመልክ ነን። እኛ በክርስቶስ የምንመካ ነን። እኛ የተገረዝን ነን። በምን? በመንፈስ፣ በምን? በልብ፣ በምን? በባህሪ። ጳውሎስ እኔ ሲል ሶስት step ኦችን እያሳየ ነው የሚናገረው። ጳውሎስ እንደዚህ አለ። የቀደመ እውቀቱ አሁን ያለው እውቀት compare እያደረገ እያወዳደረ ያወራል። እኔ አለና እኔ ማለት በስምንተኛው ቀን የተገረዝኩ ነኝ። ማንም በስራ በሆነ ነገር እበልጠዋለሁ ብሎ ቢያስብ እኔ ደግሞ እሱ ምን አደርገዋለሁ? በልጠዋለሁ። ለዚህ ነው ቅድም አንድ ነገር ብያቸዋለሁ። አታስታቢውን ጳውሎስ አንድ ቀን ብልጭ አለበትና በልጠዋለሁ። እኔ እኮ ካስፈለገ በስምንተኛው ቀን የተገረዝኩ ነኝ። ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበር። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩኝ። ስለ ሕግም ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበር። ነገር ግን ለእኔ ረብ የነበረው ሁሉ የሚጠቅም ነገር ሁሉ እንደማይጠቅመኝ ቆጥሬ ጥዬው ትቼው ክርስቶስን ፍለጋ መጣሁ። አዎን በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥረዋለሁ። አሁን አለ የኔ እውቀት፣ የኔ ቴዎሎጂ፣ የኔ ቴክኖሎጂ፣ የኔ ገማልያል እግር ስር ቁጭ ብሎ መማር፣ የኔ ዕብራዊነት መገረዝ፣ የኔ አሳዳጅነት እንደማይጠቅም ቆጥሬ ትቼው አሁን ግን ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት፣ ጳውሎስ እንደዚህ አለ፣ የክርስቶስን የእግዚአብሔርን የጌታዬ የተሻለ እውቀት ላገኝ ስፈልግ አለ ይሄንኛው ድሮ የነበረውን ሸቀጥ እንደማይረባ ጥዬ አለ ያንኛውን ለማግኘት ዋጋ ከፈልኩ አለ። በባህር ላይ የምትሄድ መርከብ ካያችሁ መርከቢቷ በባህሩ ላይ እየሄደች በውድ ዋጋ የተገዙ ኮንቴነር ዕቃዎችን ተሸክማ ስትሄድ ማዕበል መጥቶ መርከቢቷን ቢያናውጣት መርከቢቷ ለመዳን የምታደርገው የመጀመሪያው ነገር የተሸከመችውን በውድ ዋጋ የተገዛ ዕቃ ምን ማድረግ ነው? መጣል ነው። ለምን? ለመዳን። ጳውሎስም ሲናገር እንዳለ ለመዳን ለመትረፍ ስል የጌታዬን እውቀት ለማግኘት እኔ ላይ የነበረውን ሸቀጥ ምን አረኩት አለ? አራገፍኩት። እናንተ ላይ የነበረ ነገር ይራገፋል፣ የጌታ ትቀበላላችሁ። ጳውሎስ እንዳለ ያ እውቀት አለ እንደማይረባ እንደ ከንቱ ቆጥሬው የጌታዬን ኢየሱስን እውቀት ለመያዝ አለ ዋጋ እየከፈልኩ ነው አለ። የእግዚአብሔርን እውቀት ለማግኘት ስትፈልጉ የምትከፍሉት ዋጋ አለ። የጌታዬን እውቀት፣ የተሻለውን እውቀት፣ ልዩ የሆነውን እውቀት፣ መለኮታዊ እውቀት ለማግኘት ስፈልግ አለ ያንን እንደማይረባ ቆጠርኩኝ፣ ይሄንኛውን ደግሞ ዋጋ እየከፈልኩኝ ሮጥኩኛል። ዋጋ የጌታዬ የእግዚአብሔር የክርስቶስ እውቀት ይልና ሶስት ነገሮችን ያወራል። አንደኛ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ ማለትም ከእግዚአብሔር ዘንድ ያለውን ጽድቅ አገኝ ዘንድ። እውቀት ማለት አለ በክርስቶስ ኢየሱስ ያለው ምንድን ነው አለ? ጽድቅ ነው እውቀት ማለት አለ። ሌላ በእርሱ ዘንድ እገኝ ዘንድ፣ ጌታ ሲያየኝ እኖር ዘንድ። ሶስተኛው የትንሣኤው ኃይልን እንዳውቅ። የትንሣኤው ኃይል ማን ነው? ኢየሱስ። ስለዚህ ያንኛውን እውቀት ጥዬ ይህንኛውን እውቀት ለመያዝ ምን አደርጋለሁ? እዘረጋለሁ እና ዋጋ ከፍላለሁ ይላል። ላሳያችሁ፣ እንዲህ ይላል ቁጥር 12 ላይ፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩኝ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ይላል፣ እፈጥናለሁ ይላል፣ አደርጋለሁ ይላል፣ እዘረጋለሁ። የቱ ገና ስላልያዝኩ። ለዚህ ነው መጽሐፍ ሲናገር ጻድቅ ሮጦ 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 ወደ እግዚአብሔር ምን ይላል? ጳውሎስ እንዲህ ብሎ ተናገረ፣ የኋላዬን እየተውኩ። ምን ማለት ነው? የኋላው ማለት የቀደመው እውቀቱ ነው። እሱን እየተውኩኝ የፊቴን ለመያዝ ምን አደርጋለሁ አለ? እዘረጋለሁ አለና ካወራ በኋላ ግራ እንዳይገባቸው ግን አለ ማንም በደረሰበት ምን ይበል፣ እኔ ግን አለ ያንን እውቀት ለመያዝ ምን ላይ ነኝ አለ? ሩጫ ላይ ነኝ። የእነሱና የእኛ መጨረሻ ምን ይሆናል? ስለ መጨረሻው ጳውሎስ አውርቶ አውርቶ የክርስቶስ የመስቀሉ ተቃዋሚዎች ይላል። የመስቀሉ ተቃዋሚዎች ማለት መዳን በክርስቶስ ኢየሱስ ብቻ አይደለም። መዳን plus በክርስቶስ መስቀል plus ግርዘት። የክርስቶስን አቅም የመዳን ኃይሉን የሚያቃልል መንፈስ ያለባቸው አሉ። የክርስቶስ የመስቀሉ ጠላቶች ፍጻሜና የጠላቶቻችሁ ፍጻሜ፣ ተቃዋሚዎቻችሁ ፍጻሜና የእናንተ ፍጻሜ ምን ይመስላል ብሎ ሲናገር ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ እላለሁ መጨረሻቸው ጥፋት ነው። ይኸውላችሁ እንደዚህ እያወዳደረ ይናገራል። አንድ ይላል መጨረሻቸው ጥፋት ነው። ሁለት ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው። ይኸውላችሁ ክብራቸው በነውራቸው ነው ማለት የነሱ ክብር ማለት ተቃውሞ ነው። ሰው ማዋረድ፣ ማቃለል፣ ማውገዝ፣ መቃወም፣ ጎረቤቶቻችሁ ተቃዋሚ፣ እናንተ ላይ አደጋ እንዲደርስ መመኘት፣ ውርደታችሁ መጠበቅ፣ ሲያልሙ የሚያድሩት ድንኳን ነው። የምን የለቅሶ። አገራቸው ነው ምድር ነው። አስተሳሰባቸው ምናዊ ነው፣ ምድራዊ ነው። መጨረሻቸው ምንድን ነው? ጥፋት ነው። እናንተስ አገራችን በየት ነው ይላል? በሰማይ ነው። አስተሳሰባችን ምናዊ ነው፣ ሰማያዊ ነው። መጨረሻችን ምንድን ነው? ክብር ነው። እናንተ ምድር ተቀመጡ እንጂ አገራችሁ የት ነው? ጳውሎስ ሰማያዊ ዜጋ ነን ሲል እዚህ ምድር ላይ የምንኖረው ለምንድን ነው አለ? ተወክለን ነው አለ። እነሱ አገራቸው የት ነው? በምድር። ሆዳቸው ምናቸው ነው? ክብራቸው ምናቸው ነው? ነውራቸው ነው። መጨረሻቸው ምንድን ነው? ጥፋት ነው። እኛስ አገራችን የት ነው? ክብራችን ማን ነው? እኛ ሀገራችን በሰማይ ነው። ከዚያም ደግሞ የሚመጣውን መድኃኒታችንን እርሱን ክርስቶስ ኢየሱስን እንጠባበቃለን። የምንኖረው ለምንድን ነው አለ? ሙሽሪት ሙሽራውን እንደምትጠብቅ በተጠንቀቅ ሆነን ወደ ሀገር ለመሄድ እርሱን ምን እንላለን? እንጠባበቃለን። ከዛ የማይረባውን፣ የረከሰውን፣ የማይሆነውን፣ የተዋረደውን ስጋችንን አለ በክብር ምን ያደርገዋል አለ? ይቀይረዋል። ፍጻሜ እኮ ነው። ሰው ሁሉ የሚጨነቀው ስለ መቼ ነው ካላችሁ ስለ ዛሬ አለ። ጳውሎስ ሲናገር የነገውን ነገር ሲናገር እንደዚህ አለ። እኛ አገራችን በየት? በሰማይ። ስለዚህ የምንኖረው እንዴት ነው አለ? እንደ ሰማይ። ባጀታችን የት ነው? በሰማይ። እንዴት እንኖራለን? በተጠንቀቅ። ለምን? ሙሽራዋ ሙሽራውን እንደምትጠብቅ። እዚህ ጉባኤ ውስጥ ጭንገፋ አለ፣ ኪሳራ አለ፣ ሞት አለ፣ መውደቅ አለ። እንዳይሆን ልሆን ነው፣ ሰይጣን ሊይዘኝ ነው፣ ሊገሉኝ ነው፣ እንደዚህ ሊያደርጉኝ ነው ያለ ሰው ካለ መልእክት አለ። መጨረሻ ክብር ነው።